ሰላም ሰላም የሜዲ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ ማለት እፈልጋለሁ። ሀገራችንን ኢትዮጵያን ሰላም ያድርግልን ለሁላችንም ማለት ነው። ውድ ኢትዮጵያውያን ሁላችሁም መልካሙን ሁሉ እመኝላችኋለሁ። ዛሬ ይዤላችሁ የቀረብኩትኝ ያው እንግዲህ ከራሴም አንጻር ካየሁትም እንደገና ካለሁበትም ህይወት እንግዲህ በጣም ወሳኝ ነው በህይወታችን ብዬ ካሰብኳቸው ሁለት ነገሮች ነው። አንድ ምንድነው? በራስ መተማመናችን እንዲጨምር ወይም ደግሞ በራስ መተማመን እንዲኖረን ምን ማድረግ አለብን የሚለውን ነገር ማየት ፈልጋለሁኝ ማለት ነው። ሁላችንም ሰዎች ስንባል የራሳችን የሆነ color፣ የራሳችን የሆነ አመለካከት፣ የራሳችን የሆነ መልክ፣ የራሳችን የሆነ ጥንካሬ ያለን ሰዎች ነን። ስለዚህ አንዳንዶቻችን በራስ መተማመናችን አለን ብለን የምንለው ነገር እሱ በዋነኛ ደረጃ ትልቁ ምንድን ነው? የራስ መተማመንሽ አብሮሽ እንዲዘልቅ ከፈለግሽ ራስሽን ሁኝ እህቴ፣ ወንድሜም ብትሆን ራስህን ሁን። አለቀ። አንተ አንተ ነህ። ራስህን ከሌላ ሰዎች ጋር ማወዳደር አቁም። በራስ መተማመን ከማንም ሰው ጋር ራሳችሁን ለዓለም ላለማወዳደር መሞከር አለባችሁ። ምክንያቱም አንቺ አንቺ ነሽ፣ የራስሽ የሆነ ተሰጥኦ አለሽ። ምክንያቱም አንቺ ጋር ያለው ነገር እኔ ጋር የለም፣ እኔ ጋር ያለው ነገር እናንተ ጋር የለም። So ያ ያለያየናል ማለት ነው። ስለዚህ self confidence ሊኖረን ይገባል ማለት ነው። አሁን ለምሳሌ ራሳችንን ከሌሎች ሰዎች ጋር በፍጹም ማወዳደር የለብንም። በፍጹም ትልቁ ነገር ምክንያቱም ሁሉም ሰው እንደ መልካችን ልክ አሁን ጣቶቻችንን ብታዩ አንድ አይደሉም። ይቺ አጭር፣ ይችም እንደዛው ትንሽ ረዘም፣ በቃ የተለያዩ ናቸው አይደለ? የሁላችንም ተሰጥኦ ስንፈጠርም ያለን የሁላችንም color ኦች አሉን፣ የራሳችን ባህሪዎች ስላሉን በራሳችሁ confidence እንዲኖራችሁ በራሳችሁ ብቻ አንቺ ራስሽ ነሽ፣ አለቀ። ራስሽን ከማንም ሰው ጋር ማወዳደር የለብሽም። ባለሽ ነገር ላይ ኩሪ። ሌላው ነገር ምንድን ነው? በፍቅርም ህይወት ሊሆን ይችላል፣ በስራም አጋጣሚ ሊሆን ይችላልኝ። የፍቅር ህይወት አንዳንድ ጊዜ ምናልባት ፍቅር ሊይዘን ይችላልኝ፣ ልናፈቅር እንችላለን። ግን ደግሞ ኧረ እኔንም አያፈቅረኝም፣ እኔንማ እንዴት ሆኖ ምናምን እያለን ራሳችንን እያሸማቀቅን ያንን ሰው ቀርበን ሳንጠይቀው፣ እሱን ሳንጠይቀው፣ ለእኛ ያለንን ስሜት ሳንጠይቀው በደፈናው ይሄማ በፍጹም እኔ ለሱ ምርጫ ልሆነው የምችል ሴት አይደለሁም፣ እኔ እኮ እንዲህ ነኝ፣ እሱ እኮ እንደዚህ ነው ብለን በፍጹም መወሰን የለብንም። ይሄ በጣም ትልቅ ስህተት ነው። ስሜት ካለሽ ፊት ለፊት ንገሪው፣ አለቀ። አንቺ ምንም የሚያሳፍርሽ ነገር የለም። አንቺ ሴት ነሽ፣ ወንድም ብትሆን ማለት ነው ከማንም የምታንስ ወንድ አይደለህም። ሴትም ብትሆን ከማንም የምታንስ የራስሽ የሆነ color፣ የራስሽ የሆነ ተሰጥኦ አለሽ፣ አለቀ። በራስሽ confidence ይኖርሽ፣ self confidence ሊኖርሽ ይገባል። አለቀ። እኔ ቆንጆ ስላልሆንኩኝ ያ ሰው አይፈልገኝም፣ እሱ ቆንጆ ስለሆነ የሚል ነገር የለም። በራስሽ ከተማመንሽ ማለት ነው ራስሽን ከማንም ሰው ጋር አውርደሽ ማየት የለብሽም በፍጹም። ምክንያቱም አንቺ አንቺ ነሽ፣ አለቀ። የራስሽን ቀጥ ብለሽ ማየት፣ ከማንም ሰው ጋር ሳታወዳድሪ ራስሽን ሆነሽ መኖር ማለት ነው። ትልቁ ችግራችን እኛ የጓደኞቻችን አሁን ምናልባት አነስተኛ life፣ አነስተኛ ኑሮ የምንኖር ሰዎች እንደገና ጓደኞቻችን ደግሞ እንደ chance ሆኖ የተሻለ ህይወት ሊኖሩ ይችላሉ። የእኛን ህይወት ከእነሱ ጋር ማወዳደር በፍጹም የለብንም። እነሱ የ40 ቀን እድላቸው ነው በማለት ማለፍ ነው ያለብን። ግን ራሳችሁን ዝቅ ዝቅ በማድረግ እኔ እኮ እንዲህ ነኝ እንዲህ ነኝ በፍጹም ማለት የለባችሁም። በፍጹም መደረግ የሌለበት ነገር ነው። አለቀ። አንቺ በአንቺነትሽ አንቺ ነሽ፣ አለቀ። ምንም የሚጎልሽ ነገር የለም። ምንም። ጠንካራ ከሆንሽ የምትፈልጊውን ነገር ታገኛለሽ። በራስሽ confidence ካለሽ የምትፈልጊውን ታገኛለሽ፣ በእርግጠኝነት ማለት ነው። ባይሳካ እንኳን ጠይቂ። ባይሳካ እንኳን አንድ ነገር በፍቅርም ሊሆን ይችላል፣ ስራም ሊሆን ይችላል። አንድ ስራ ለመስራት ፈልገሽ ምናልባት አይሳካልኝም፣ ይሄ እንደዚህ ከባድ ነው ብለሽ መወሰን የለብሽም። ቀድመሽ ሞክሪው ሞክሪውና ካልተሳካ ተይው። ግን ደፍረሽ ከሞከርሽው ያ እንደውም በራስ መተማመንሽ ምን ያህል እንደሆነ ለራስሽ ራሱ ታይዋለሽ ማለት ነው። ሌላው ነገር ደግሞ በፍቅርም አንዳንድ ጊዜ መጠየቅ፣ ደፍሮ መጠየቅ፣ አለቀ። የወደድሽው ሰው ካለ በድፍረት ጠይቂ። በቃ እንደተመቸሽው ጠይቂው። በጣም እንዴት ነው እንደተመቸሽ በግልጽ ማለት ነው መናገር። ምክንያቱም አንቺ ምንም የሚጎልሽ ነገር የለም።
እንዳልኩሽ ምናልባት የ color ልዩነት፣ የመልክ ሊኖር ይችላል። ግን አንቺ ሰው ነሽ። በራስሽ ጠንካራ፣ በራስሽ መተማመን ካለሽ ጠይቂ። ከሆነ ሆነ፣ ካልሆነ አይሆንም ነው፣ አለቀ። የግድ እሱ ስላልፈለገሽ ደግሞ እኔ ሌላ ሰው አይፈልገኝም ብለሽ ማለት የለብሽም። ምክንያቱም አንቺ በህይወት ካለሽ፣ እየተነፈስሽ ካለሽ ነገ የተሻለ ነገር እንደምታገኝ ተስፋ ማድረግ፣ የራስሽን ጥንካሬ ማጠንከር፣ ራስሽን ከተለያዩ ሰዎች ጋር ማወዳደር በፍጹም የለብሽም። አንቺ በራስሽ ጠንካራ ነሽ፣ በራስሽ ጀግና ሴት ነሽ። ወደፊት እንጂ ወደ ኋላ ማየት የለብሽም። ያለፈው ህይወትሽ ሄዷል፣ አልፏል። በቃ ያለፈው አልፏል። ለወደፊቱ ህይወትሽ ግን የሚጠቅምሽን ለማግኘት፣ የምትፈልጊውን ፍቅር ህይወት ለማግኘት በራስ መተማመንሽ መጨመር አለበት ማለት ነው እንጂ ራስሽን እኔ እንዲህ ነኝ፣ እኔ እንዲህ ነኝ እያልሽ ራስሽን ማውረድ የለብሽም ማለት ነው። አንቺ በአንቺነትሽ አንቺ ነሽ፣ አለቀ። ምንም የሚጎልሽ ነገር የለም። ስለዚህ ሰዎች፣ እኛ ሰዎች ከሆንን፣ ስጋ ካለን ምንም በቃ ምንም የሚያስፈራን ነገር የለም። አለቀ። የሚያስፈልገንን አንኳኩ ይከፈትላችኋል እንደሚባለው፣ ግን ይሄን ነገር ደፍረን የምናረገው ደግሞ ጠንካሮች ስንሆን፣ በራስ መተማመናችን ሲኖር፣ ፍራቻችንን ከራያችን ላይ ማውረድ። በቃ እኔ ካለኝ ባህሪ እንደው ስለ ራሴ ትንሽ ልበል። በጣም ደፋር ነኝ። አንድ ነገር ተሳካ አልተሳካ የተሰማኝን ስሜት በትክክል ነው የምናገረው፣ ፊት ለፊት ማለት ነው። የወደድኩትም ሰው ካለ ነግረዋለሁ እንደወደድኩት፣ ፍቅርም ከያዘኝ እንደማፈቅረው። ምንም የማፍረው ነገር የለም። ማፈር አያስፈልግም። ምክንያቱም እኔ ከማንም እንደማላንስ አውቀዋለሁ። ከማንም አላንስም፣ ከማንምም አልበልጥም። ግን የሚሰማኝን ስሜት ለዛ ሰው መግለጽ በጣም እወዳለሁ፣ እፈልጋለሁም እወዳለሁም ማለት ነው፣ አደርገዋለሁም። እኔ ይሄ ለምንድን ነው ራሴን እሱ አይፈልገኝም ብዬ አላስብም ቀድሜ። ገባችሁ አይደለ? እጠይቅና ካልተሳካ አልተሳካም ነው፣ አለቀ። እተወዋለሁ ያን ነገር አቆመውና እሱ ስለተወኝ፣ እሱ አልፈልግሽም ስላለኝ ደግሞ ዓለም ሁሉ ጨለማ መስሎ ሊታየኝ አይገባም። ነገ የተሻለ ለኔ በቃ እንደማገኝ ተስፋ በማድረግ እተዋለሁ ማለት ነው። ስለዚህ በራስ መተማመን ማለት ይሄ ነው። እኔ በራሴ በራስ መተማመን ብዬ የምለው ራሳችሁን ከማንም ሰው ጋር አለማወዳደር፣ እንደገና ደግሞ የምትፈልጉትን ለማግኘት ራሳችሁን ዝቅ አድርጋችሁ ማየት፣ እኔ እኮ ባረጉ አይሳካልኝም፣ እኔ እኮ እንዲህ ነኝ እንዲህ ነኝ እያላችሁ ራሳችሁን አለመሸማቀቅ፣ በነፃነት ሞክሩት። በነፃነት የወደዳችሁትንም ጠይቁት። ከመጠየቃችሁ በፊት፣ ከማድረጋችሁ በፊት ደግሞ እኔ ምን ያንሰኛል ለመጠየቅ ብላችሁ ነው መጀመሪያ ማሰብ ያለባችሁ። ምንም የሚያንሰኝ ነገር የለም፣ አለቀ። እንደዛ ብላችሁ በማሰብ በራሳችሁ ተማምናችሁ self confidence ኖሯችሁ ያን ሰው ታናግሩታላችሁ። እንደገና በስራም ሊሆን ይችላል፣ በተለያዩ ነገሮች ከመሸማቀቅ፣ ከመፍራት። ፍርሃት በነገራችን ላይ ጥሩ አይደለም። አትፍሩ፣ በፍጹም ፍርሃት ጥሩ አይደለም። በህይወታችሁ ፍርሃት ካለባችሁ ብዙ ጊዜ ብዙ ነገሮችን ያሳጣችኋል። ፍርሃታችሁን ወደ ጎን መተው አለባችሁ። ደፋር ነው መሆን ያለባችሁ። አንድን ነገር አገኛችሁትም አጣችሁትም በድፍረት መጠየቅ፣ በድፍረት አንድን ነገር መሞከር ትልቅ ነገር ነው። ይሄ ማለት ጥንካሬያችሁን እንደውም በዛው አጋጣሚ የምታዩበት ነው ማለት ነው። እኔ ብዙ ጊዜ እንደዛ አደርጋለሁ። እኔ በራሴ እኔ እንጃ የምፈልገውን ነገር ለማግኘት ወደኋላ አልልም፣ አልዋሻችሁም። በፍቅርም ግንኙነት ሊሆን በስራም አጋጣሚ ይሆናልኝ የምፈልገው ነገር ከሆነ እውነቴን ነው እጥራለሁኝ። ወንድም ከሆነ ለእኔ እንዲሆን እጥራለሁኝ። ያ ሰው ደግሞ ለእኔ የማይሆነኝ ሰው ከሆነ፣ በግልጽ በቃ እንደማይሆነኝ ከነገረኝ ሀሳቤን እቀይራለሁ። በእሱ ፍቅር እየተሟሟትኩ ወይም ደግሞ ራሴን ዝቅ አድርጌ እኔ እኮ እንዲህ ስለሆንኩ ነው እሱ ያልፈለገኝ፣ እኔ እኮ እንዲህ ስለሆንኩ ብዬ አልልም፣ አልልም በፍጹም። ምናልባት ከእሱ የተሻለ ሰው ላገኝም እችላለሁ፣ አይታወቅም። ስለዚህ ራሳችንን ቁጥብ ከምንሆን ከገጠመን life ላይ ያ ህይወት ይገጥመናል ብላችሁ ራሳችሁን ቁጥብ ባታደርጉ በጣም ደስ ይለኛል። ባላችሁ ነገር በቃ ጽኑ። እኔ ከማንም አላንስም ከማንም አልበልጥም በማለት ራሳችሁን ጥንካሬያችሁን ማሳየት አለባችሁ። በራሳችሁ confidence እንዲኖራችሁ ማለት ነው። ይሄ ነው ትልቁ ነገር ልላችሁ የምችለው። በራስ መተማመን በጣም ነው ደስ የሚለው። በነገራችን ላይ በጣም ደስ ይላል። ፍርሃቻችሁንም አውጥቱት። ፍርሃትም ጥሩ አይደለም። በነገር የምትፈልጉትን ብዙ ጊዜ እንዳታገኙ ያግዳችኋል። ፍርሃት ከሌላችሁ ግን በነፃነት በድፍረት ታወራላችሁ። ምናልባት አንዳንድ ጊዜ ያው እንደው አንድ ጊዜ እንዴት ነው አሁን በፍቅር life ሲሆን አዲስ ሰው የሆነ እንዴት ነው ልንፈራ እንችላለን። ግን ደግሞ ሳትፈሩ መጠየቅ። እኔ ምንም አሁን ላይ ሴት ልጅ እንደዚህ መጠየቅ የለባትም የሚባል አንዳንድ ነገር አለ። እኔ ያንን አልስማማበትም። እኔ ከወደድኩት ፊት ለፊት እነግረዋለሁ። ከዛ የሱ ምርጫ ነው። እንዲያውቅ እፈልጋለሁ። ለሱ ያለኝን ስሜት እንዲያውቅ እፈልጋለሁ። እነግረዋለሁ። ግን ከሱ ከሚመልስልኝ መልስም ሆነ ምክንያቱም ካልጠየቅኩኝ ያ ሰው ለእኔ ይሁን አይሁነኝ አላቅም ማለት ነው። ስራም ቢሆን ያንን ስራ ደፍሬ ካልጀመርኩት ያዋጣኝ አያዋጣኝ አላቅም። ስለዚህ ፍራቻችንን ጣል እናደርግና በራስ መተማመናችን ጨምሮ የምንፈልገውን ለማግኘት መጣር አለብን ማለት ፈልጋለሁ። በዛ ላይ ደግሞ በአረብ ሀገር የምትኖሩ እህቶቼ ማለት ነው፣ እናንተም ይህን ነገር ብትሞክሩ በጣም ደስ ይለኛል። እኔ እንዲህ ስለሆንኩኝ ሰው አይወደኝም፣ እኔ እንዲህ ስለሆንኩ ያ ሰው አይፈልገኝም የሚባል አማርኛ የለም። አንቺ ሰው ነሽ፣ በራስሽ በማንነትሽ ቀጥይ፣ አለቀ። ይሄ ነው ትልቁ ነገር ማለት ነው። ስለዚህ የዛሬ መልእክት ይሄ ነው። ከወደዳችሁት comment ላይ ጻፍ ጻፍ አድርጉልኝ። እወዳችኋለሁ፣ አመሰግናችኋለሁ። በቅንነት ቤተሰቤ ስለሆናችሁም በጣም ነው የማመሰግናችሁ። አበረታቱኝ ማለት ፈልጋለሁ። እወዳችኋለሁ። ሰላም እደሩልኝ። ቻው ቻው፣ bye።